በኦሮሞ ሕዝብ ዘንድ የእርቅ፣ የሰላም፣ የምስጋናና መሰል አንድነትን የሚያጠናክሩ እሴቶች የሚጎለብትበት የኢሬቻ በዓል በተለያዩ ኩነቶች መከበሩን ቀጥለዋል። ኢትዮጵያዊ ማንነትን የሚያጎለብቱና የሕዝብ ለሕዝብ ትስስርን በመፍጠር አንድነትን ለሚያጠናክሩ ሕዝባዊ በዓላት ትኩረት መስጠት እንደሚገባ በኢሬቻ በዓል ላይ የታደሙ የሀገር ሽማግሌዎች ተከታዩም ብለዋል።
እና ፍቼ ጨምበላላ የመሳሰሉ ዓመተ በዓል ኢትዮጵያን አንድ አድርጓል። ከዚህ በፊት ሁላችንም በየሰፈርና በየከተማ ነው የምናደርገው የምናከብረው ኢሬቻን። ከ4 ዓመት በኋላ ኢትዮጵያ አንድ ላይ ሆኖ አንድ ላይ የምናከብረው ኢትዮጵያ አንድ ነን ለማለት ይቻላል። ኢትዮጵያ ሲሰማማና አንድ ሲሆን የውስጥ ጠላትና ውጭ ጠላትም አቅሙ ይሰበራል። የጠላት አቅም ይሰበራል። የኛ የኢትዮጵያ አንድነት ይጠነከራል። ኢሬቻ የሚያመጣ ይሄ ነው። እርቅ ያመጣል፣ ሰላም ያመጣል፣ ፍቅር ያመጣል። የተጣላ ይታረቃል፣ ለራበው ይሰጣል፣ እንግዳ አሳድሮ ይሸኘዋል። የሚበላ ነገር ካጣ ይሰጠዋል። ኢሬቻ ማለት ይህንን ያቀፈና ሰላምን የሚያሳድግና ኢትዮጵያን አንድ የሚያደርግ በዓል ነው።
እሬቻና ሰላም አይለያይም። እናቶች መሬው እያሉ እርጥብ ሳር ይዞ ፈጣሪን የሚለምኑበት፣ እንኳን ከጨለማ ወደ ብርሃን አወጣኝ፣ እንኳን ከክረምት ወደ በጋ አሸጋገርከኝ ብሎ ከአራቱም ማዕዘን መጥቶ የኦሮሞ ሕዝብና የኢትዮጵያ ሕዝብ ብሔሮች፣ ብሔረሰቦች አብሮ ተገናኝቶ ለፈጣሪ ምስጋናውን የሚያቀርቡበት ነው።
የኦሮሚያ ቱሪዝም ቢሮ ኃላፊ በበኩላቸው ወጣቱ ትውልድ ሀገርን ከሚያፈራርሱ እኩይ ተግባራት ራሱን በመጠበቅ አንድነቱን በሚያጠናክሩና የቀደመ ማንነቱን በሚገልጹ እሴቶች ላይ ትኩረት ሊያደርግ እንደሚገባ አስገንዝበዋል።
በተለይ ከብሔር ብሔረሰቦች ጋር የጋራ አንድነት የተጠናከረ እንዲሆን ከብሔር ብሔረሰቦች ጋር ካልሰራን ችግሩን መቅረፍ አይቻልም። ይቺ ሀገር ወደ ቀጣይ መሄድ የምትችለው የጋራ አንድነት ስናጠናክር ነው። አሁን ራሱ በችግሮች ውስጥ ሆነን ያን ችግሮችን እያሸነፍን ነው። በድል እየተጋጀበ ነው። ይሄ የተባበረ ክንድ ህዝቦች የጋራ አንድነትን ያመጡበት ውጤት ስለሆነ እሬቻ እዚህ መሃል ሆኖ ነው እያከበረ ያለው። በተለይ የአዲስ አበባ አካባቢ ያለው ህዝቦች ደግሞ ብሔር ብሔረሰቦች ይሄ በዓል የራሴ ነው ብሎ በየአካባቢው ህዝቡን እያወጥ ዝግጅት እያደረገ ለመቀበል ደግሞ ከፍተኛ እንቅስቃሴ እያደረጉ ስለሆነ እሬቻ ይሄ ነው ብለን የማስበው ነው። አባቶቻችን ያስረከቡን አንድነትን፣ ፍቅርን፣ መቻቻልን፣ ችግርን በድርድር መፍታትን ባህላችን ሰጥቶናል እነሱ። የአሁኑ ትውልድ ግን ይሄንን ተቀብሎ ተግባራዊ ማድረግ አለበት። ሌላ የኢትዮጵያ ብሔር ብሔረሰቦች በአጠቃላይ እዚህ እሬቻ የእናንተ ነው፣ የጋራ ነው፣ የአንድነታችን ምልክት ነው፣ የህዝቦች የጋራ ተጠቃሚነት የሚያረጋግጥ ነው። ስለዚህ የጋራ ይህን እሬቻ እንዳከበራችሁ ሁላችሁን በጣም እናመሰግናለን። እዚህ የመጣችሁ ከኢትዮጵያ በሙሉ የመጣችሁ ከውጭ የመጣችሁ እሬቻ የእኛ ነው ብላችሁ ስለመጣችሁ እንደ ኦሮሚያ ባህልና ቱሪዝም ቢሮ እነሱን በጣም አመሰግናለሁ ብዬ ነው።
የኢሬቻ በዓልን አስመልክቶ የቡና መገኛ በሆነችው ኢትዮጵያ በአፍሪካ በቀደምትነት የተመዘገበው ለ10,000 ሰዎች ቡና ጠጡ ስነ ስርዓት የተከናወነ ሲሆን፣ ቡና ለኢትዮጵያ ሕዝብ ማህበራዊ መስተጋብርን ከማጎልበቱም በላይ የሀገሪቱ ኢኮኖሚ የጀርባ አጥንት መሆኑን የኦሮሚያ ቱሪዝም ኮሚሽን ምክትል ኮሚሽነር ተናግረዋል።
ታላቁ የቡና ቅምሻ ስነ ስርዓት ነው። እንደምታየው እንግዲህ 34.1 ሜትር የሚረዝምና 8 ሜትር ስፋት ያለው ትልቅ የቡና ረከቦት አሰርተን እዚህ ጋር አምጥተናል። በ Visit ኦሮሚያ ወይም በኦሮሚያ ቱሪዝም ኮሚሽን በ Visit ኦሮሚያ brand ስም 10,000 ሲኒ ቡና ነው የሚይዘው፣ ሲኒ ነው የሚይዘው። 100 ጀበናዎች አሉ። 100 ኪሎ ቡና ነው። 100 ቆነጃጅት ይቀዱታል። ሁሉ ነገር record ነው ማለት ነው። ሌላ ሀገር የሌለ ነገር ነው እዚህ ያለው። ቡና እኛን ነው መጀመሪያ ሰጠነው ለዓለም። ከኛ ወስዶ ነው ብዙዎቹ ቡና እኛ ነው መጀመሪያ ቡና originate ያደረገው ከዚህ ነው። እንደዛ ነው የሚታመነው። እውነታውም እንደዛ ነው። እሱ ብቻ ሳይሆን የ coffee culture ም እኛ ጋር ነው ያለው፣ የተለየ የ coffee culture። ይህን የ coffee culture ደግሞ በትልቁ እንደዚህ ማሰብ አለብን። ኢትዮጵያ ውስጥ ቡና ለብቻ አይጠጣም። ከጎረቤት ከቤተሰብ ጋር ነው የሚጠጣው። እኔ ልጅ በነበርኩበት ጊዜ ብዙ ጎረቤቶች ነበሩ። 7፣ 8፣ 9 ጎረቤቶች ነበሩ። የቤተሰብ ያህል እኛን ቀጥተው ያሳደጉ ማለት ነው። እና እኔ ለእናቴ ቡና ፍላላት ነበረ፣ ቡና ቆላላት ወቅጥላት ነበረ። ተጋግዘን ነው፣ በ group team work ነው ቡና ራሱ እና አንድነትን ያመጣል። Team work ነው ካፈላሉ ጀምሮ ማለት ነው። ታጥቦ ከሰል ተቀጣጥሎ ገብቶሻል፣ ተቆልቶ ተወቅጦ everything process ኡ ማለት ነው። ከዛ ቡና ይዤ እጠራለሁ ጎረቤቶችን።
ከጎረቤቶች መሀል እኔ ረስቼ ባልጠራ እኔ ያለው የምወቀሰው፣ እናቴ ነው የምትወቀሰው። ስለዚህ ጥንቃቄ ማድረግ ያስፈልጋል እና እናቴ remind ታደርገኛለች። እከሌን ጠርታል፣ እከሌን ጠርታል፣ እርግጠኛ ትበኛለች። ለምን ልረሳ እችላለሁ፣ ጨዋታ አታሉኝ ልረሳ እችላለሁ። ይህ ማለት ቡና መጥራት ማለት መጠጣት ብቻ አይደለም፣ ያለሽን ፍቅርና አብሮነትን ማሳያም ጭምር ነው እና ለእኛ ቡና ማለት ለኢትዮጵያውያን ብዙ ነገር ማለት ነው። ይሄ የቡና ረከቦት ቅድም የነገርኳቸው ቁጥሮች በሙሉ record ናቸው በኢትዮጵያም በአፍሪካም። የ African Book of Records ይህንን አይቶ ካጣራ በኋላ እውቅና ሰጥቶን ሰርቲፊኬት ሰጥቶን ነው ማለት ነው።
በተጨማሪም የሀገሪቱን ባህልና መልካም እሴቶች ለተቀረው ዓለም ከማስተዋወቅ ረገድ በልዩ ልዩ ፈጠራ መታገዝ እንደሚገባም ነው ምክትል ኮሚሽነሩ የተናገሩት።
ሁሌ አዳዲስ ነገሮችን፣ ሁሌ ከፍ ያሉ ነገሮችን እናስብ፣ የፈጠራ ሀሳቦችን እናምጣ። ቱሪዝምን በተለመደ መልኩ መስራት አይቻልም፣ አይቻልም። በተለመደ አዳዲስ ሀሳቦችን ነው። የዘንድሮ የዓለም ቱሪዝም ቀን የተከበረውም rethinking tourism፣ አዲስ እሳቤ ለቱሪዝም የሚል ነው። አንዱ አዲስ እሳቤ እንግዲህ የምታየው ነው ማለት ነው።
በኦሮሞ ሕዝብ ዘንድ የምስጋና በዓል ተደርጎ የሚቆጠረው የኢሬቻ በዓልም በተለያዩ ኩነቶች መከበሩን ቀጥሏል።